ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 26 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። አደገኛ የተባለ የኦሮሚያ ክልል መግለጫ፣ ሩሲያ እንድትታገድ የቀረበ ጥያቄ፣ በኢትዮጵያ የታፈኑት ፖሊሶች ጉዳይ፣ በኦነግ ሸኔና መከላከያ መካከል ውጊያ፣ የአሸባሪ ህወሓት መሪዎች ጉዳይና የጀልባ አደጋውና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በኢትዮጵያ የሰብአዊ መብት ተሟጋቹ ጭምር ያጋለጠውን የምንጃር ሸንኮራ ጥቃትን የኦሮሚያ ክልል ክዶ የአማራ ክልልን መገናኛ ብዙሃንና ጽንፈኛ ያላቸውን የሚያስፈራራ መግለጫ ወጣ። መግለጫው አደገኛ የዘር ማጥፋት ቅስቀሳ ነው ተብሏል። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የአሞራ ቤት ቀበሌ አውራ ጎዳና አነስተኛ ከተማ ላይ መጋቢት 20 2014 ዓ.ም ከኦሮሚያ ክልል የመጡ የጸጥታ ኃይሎች በንጹሃን ላይ የከፈቱትን ጥቃት ተከትሎ በአካባቢው ነዋሪዎች ራሳቸውን ለመከላከል የወሰዱትን የመልሶ ማጥቃት ተከትሎ የኦሮሚያ ክልል ሞቱብኝ ያላቸውን ሚሊሻዎችን አስመልክቶ ዛሬ አደገኛ የተባለ መግለጫ አውጥቷል። ጽንፈኝነት የሚወክለው ብሔርም ሆነ ሃይማኖት የለውም፣ ለማንም ለምንም አይጠቅምም በማለት በቀጥታ የአማራ ብሔር ተወላጆችና የአማራ ክልል መገናኛ ብዙሃን ላይ ያነጣጠረ ወቀሳ አቅርበዋል። የኦሮሚያ ክልል አሳሳቢ የተባለ አንዳንዶች የዘር ማጥፋት ቅስቀሳ ያሉት መግለጫ በምንጃር የተፈጸመውን ጥቃት በማስተባበል በኦሮሚያ ክልል ውስጥ የአማራ ጽንፈኞች ያላቸው እንደፈጸሙ አድርጎ ለማቅረብ የሞከረ ሲሆን ከዚህ አልፎ በትዕግስት አልመለከታቸውም በማለት ማስፈራራቱ ተጨማሪ ጥቃት ሊፈጸም ይችላል የሚል ስጋት እንዳለ ተገልጿል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የኦሮሚያ ክልል መስተዳደር አሳሳቢ በማለት የመግለጫውን ዋና ዋና ነጥቦች ይፋ ያደረገ ሲሆን መግለጫውን በመንግስት መገናኛ ብዙሃን እንዲሰራጭ አድርገዋል። የኦሮሚያ ክልል ባወጣው በዚሁ መግለጫ በአማራ ክልል ያሉ ጽንፈኞች በትዕግስት አልመለከታቸውም ያለ ሲሆን በቅርቡ በምንጃር አካባቢ የተከሰተው ችግርም በአማራ ክልል ያሉ ኃይሎች የፈጸሙት አድርጎ ለማቅረብ ሞክረዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ትላንትና ባወጣው መግለጫ በአማራ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የአሞራ ቤት ቀበሌ ውስጥ በምትገኝ አውራ ጎዳና በምትባል መንደር ውስጥ መጋቢት 20 ቀን 2014 ዓ.ም የተደራጁ የመንግስት ተሽከርካሪዎችን የተጠቀሙ መሳሪያዎችን የጫኑ የታጠቁ ቡድኖች ባደረሱት ጥቃት አንድ ሰው እንደተገደለና ሰባት ሰዎች ላይ አካል ጉዳት እንደደረሰባቸው፣ በመቀጠልም በዛው ዕለት በቦታው ላይ በነበረ ግጭት 26 ሰዎች መሞታቸውን፣ ብዙ ሰዎች ላይ አካል ጉዳት መድረሱን፣ የብዙዎች ንብረት መውደሙን፣ ይህንን ተከትሎ መፈናቀል እንደተፈጠረ የሚያሳዩ መረጃዎች ደርሰውኛል ሲል ይፋ ማድረጉ ይታወሳል። ዛሬ የኦሮሚያ ክልል ባወጣው መግለጫ ጽንፈኛ ኃይሎች በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎችና ጸጥታ አካላት ላይ የፈጸሙት አጸያፊ ድርጊት የክልሉ ሕዝብ ክፉኛ አስቆጥቷል። ይህ ጽንፈኛ ኃይል ስለፈጸመው አጸያፊ ድርጊት የክልሉ የመንግስት ሚዲያ ጨምሮ በተለያዩ መገናኛ አውታሮች ሲያስተጋቡ፣ ጥላቻን ሲሰብኩና የግጭት ነጋሪት ሲጎስሙ በዝምታ ማየት ተገቢ አለመሆኑን የኦሮሚያ ብሔራዊ ክልል መንግስት በጽኑ ያምናል በማለት የአማራ ክልል መገናኛ ብዙሃንንም ጭምር አስጠንቅቋል። መግለጫው በኦነግ ሸኔ ስም ክልሉ በተደጋጋሚ ሲያደርጋቸው የቆዩ ጥቃቶችን ለመቀጠል ማሰቡንና ኦነግ ሸኔን እታገላለሁ በሚል በተደጋጋሚ ንጹሐን ሲጨፈጨፉ እንዲህ ያለ መግለጫ አውጥቶ እንደማያውቅ በመጥቀስ አደገኛ አካሄድ ሲሉ የሚገልጹት አሉ። የአማራ ክልል ለመግለጫው እስካሁን ምላሽ አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሜሪካና እንግሊዝ ሩሲያን ከዓለም አቀፉ የሰብአዊ መብት ኮሚሽን አባልነት እንድትገለል አዲስ ዘመቻ ጀመሩ። የተባበሩት መንግስታት የጸጥታው ምክር ቤት በሩሲያ ጉዳይ ለድምፀ ውሳኔ ይቀመጣል ተብሎ ይጠበቃል። በተባበሩት መንግስታት የአሜሪካም ከፍተኛ ልዑክ የሆኑት አምባሳደር ሊንዳ ቶማስ ግሪንፊልድ ዛሬ በምስራቅ አውሮፓ ሩማንያ በሰጡት አስተያየት በቅርቡ በዩክሬን ግዛት ውስጥ የሩሲያ ወታደሮች ፈጽመውታል በተባለው የተለያዩ የሰብአዊ መብት ጥሰቶች የተነሳ ሩሲያም ከዓለም አቀፉ የሰብአዊ መብት ካውንስል ውስጥ መገኘት አሳፋሪና ተገቢ ያልሆነ በመሆኑ የተባበሩት መንግስታት ሩሲያን ከዚህ መድረክ ማስወገድ ይጠበቅበታል፣ ሩሲያም በዚህ ካውንስል ውስጥ ማስቀመጥ ትልቅ ስህተት ነው ሲሉ አሜሪካዊቷም ከፍተኛ ዲፕሎማት ሊንዳ ጸረ ሩሲያ አቋማቸውን ገልጸዋል። በተለያዩ ጦርነቶች ላይ የአሜሪካ የቅርብ አጋር የሆነችው ወታደሮቿን እስከ ማዝመት የዘለቀችው እንግሊዝ ከዋሽንግተን በኩል ለቀረበው የሩሲያ ከተባበሩት መንግስታት ከፍተኛ የሰብአዊ መብት ካውንስል አባልነት ጥያቄን ደግፋለች።
የእንግሊዝ የውጭ ጉዳይ ሹም የሆኑት ሊዛም ትሮስ በወዳጆች ትስስር ገጻቸው እንዳጋሩት ሩሲያ በሰሜን ዩክሬን ግዛት ቡቻ ውስጥ ከፍተኛ የሆነ ጭካኔ የሰብአዊ መብት ጥሰት በመፈጸሟ፣ ለዚህም የጅምላ መቃብር በመገኘቱ ሩሲያ በተባበሩት መንግስታት ከፍተኛ የሰብአዊ ካውንስል ውስጥ ልትቀመጥ አይገባትም፣ ሞስኮ ከአባልነት መታገድ አለባት ሲሉ ጥሪ በማቅረብ ከአሜሪካ ጸረ ሩሲያ ዘመቻ ጎን ድጋፋቸውን ሰጥተዋል። የተባበሩት መንግስታት የሰብአዊ መብት አባል የሆኑት 193 አገራት ሩሲያ ከአባልነት ትታገድ ወይስ አትታገድ የሚለው የውሳኔ ሀሳብ ድምጽ በዚህ ሳምንት ውስጥ ይሰጣል ተብሎ እንደሚጠበቅ፣ በድምጽ አሰጣጡ ውስጥም 2/3ኛው አባል ሀገራት ይሁንታ ማግኘት ይጠበቅባቸዋል ተብሏል። በተባበሩት መንግስታት በጄኔቫ የሩሲያ አምባሳደር ጄንዲ ጃቴሎቭ በዩክሬን ውስጥ ደርሷል የሚባለው የሰብአዊ መብት ጥሰት የተቀነባበረና ፍጹም ሐሰተኛ ነው። አሜሪካና ሸሪኮቿም ሩሲያን ከዓለም አቀፉ ማህበረሰብ ለማግለል የሚያደርጉት ሴራ አካል ነው። በአሜሪካ አቀነባባሪነት ሩሲያን ከዓለም አቀፉ መድረክ ለማግለል የሚደረገው ዘመቻ ዋነኛ ዓላማው አሜሪካ በዩክሬን ቀውስ ምክንያት ሩሲያን ለማጥቃት በመወጠኗ ይህ ውጥን በጭራሽ አይሳካም ብለዋል። በተባበሩት መንግስታት ውስጥ ድምፅን በድምፅ የመሻር ወይም veto power ካላቸው አምስት አገራትም ሩሲያም፣ ፈረንሳይ፣ እንግሊዝ፣ ቻይና ጋር የተጣመረችው አሜሪካ በቀድሞ ፕሬዚዳንቷ ዶናልድ ትራምፕ ዘመን ከዓለም አቀፉ የሰብአዊ መብት ካውንስል ራሷን አግልላ በዘመነ ፕሬዚዳንት ባይደን ዳግም መቀላቀሏም ይታወሳል። ፕሬዚዳንት ባይደን የሩሲያ አቻቸው ፕሬዚዳንት ፑቲንን የጦር ወንጀለኛ በማለት የጠሯቸው ሲሆን ለጦር ፍርድ ቤትም ይቅረቡ ሲሉ ዛሬ ጥሪ አሰምተዋል። አሜሪካም የዓለም አቀፍ ሕግጋትና ተቋማት ዋነኛ የገንዘብ ደጓሚና ዘዋሪ ብትሆንም የአሜሪካ ወታደሮች በአፍጋኒስታን፣ በኢራቅ የመሳሰሉት አገራት ውስጥ ፈጽመዋል ስለተባሉ የመብት ጥሰቶችም አንዳችም እንዳይጠየቁ፣ መርማሪዎችም ወደ አሜሪካ ምድር እንዳይገቡ ቪዛም አከላክላ መቆየቷ ይታወሳል።
በቤንሻንጉል ክልል የማረሚያ ቤት አዛዥና ሌሎች ሶስት ፖሊሶች ከኦሮሚያ ክልል ምዕራብ ወለጋ ዞን መጡ በተባሉ ታጣቂዎች መታገታቸው ተገለጸ። የቤንሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂ መታገታቸውን የክልሉ ፖሊስ ኮሚሽን አስታውቋል። እገታውን የፈጸሙት በአካባቢው የሚንቀሳቀሱት የኦነግ ሸኔ ታጣቂዎች ናቸው የሚል ግምት እንዳለ የኮሚሽኑ ምክትል ኃላፊና የአካባቢው ነዋሪዎች ተናግረዋል። በከማሺ ዞን ማረሚያ ቤት ፖሊሶቹ ላይ እገታ የተፈጸመው በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ከተማ አካባቢ ባለፈው ሳምንት ሐሙስ መጋቢት 22 ቀን 2014 ዓ.ም መሆኑን የቤንሻንጉል ጉሙዝ ክልል ፖሊስ የወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው እንጅፋታ ለኢትዮጵያ ኢንሳይደር ገልጸዋል። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሺ ዞን በህዝብ ማመላለሻ አውቶቡስ ተሳፍሮ በመመለስ ላይ እንዳሉ መሆኑን ምክትል ኮሚሽነር ምስጋናው ጠቅሰዋል። እገታው በተፈጸመበት ዕለት እኩለ ቀን ገደማ ታጣቂዎች የህዝብ ማመላለሻ አውቶቡስ በመንገድ ላይ ካስቆሙ በኋላ በተሽከርካሪ ውስጥ ከነበሩት ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞች ብቻ ለይተው መውሰዳቸውን ከዓይን እማኞች መረዳታቸውን የፖሊስ ኃላፊው ገልጸዋል። በታጣቂዎቹ ተመርጠው ወዳልታወቀ ቦታ የተወሰዱት ፖሊሶች የካማሺ ዞን ማረሚያ ቤቱ አዛዥ ተወካይ ኮማንደር ጉተማ ደላላ እንዲሁም የማረሚያ ቤቱ ፖሊሶች ኮማንደር አብዱራሂም ኡመርና ኢንስፔክተር በካ ጊቼሌ መሆናቸውን ምክትል ኮሚሽነሩ ጠቅሰዋል። ሶስቱ የማረሚያ ቤት ፖሊሶች ከአንድ ሳምንት በፊት ወደ ክልሉ ዋና ከተማ አሶሳ በተጓዙበት ወቅት በጸጥታ ኃይሎች ታጅበው እንደነበር የሚያስታውሱት ምክትል ኮሚሽነሩ በመልስ ጉዟቸው ግን ለማንም ሳያሳውቁ በራሳቸው ጊዜ የህዝብ ትራንስፖርት መጠቀማቸውን ገልጸዋል። ያለ እጀባ መሄዳቸው እኛም እንደ ስህተት ነው የምንወስደው ያሉት የፖሊስ ኃላፊው የፖሊሶቹ የመልስ ጉዞ በተለመደው መልኩ በጸጥታ ኃይሎች አጀብ መከናወን ነበረበት ብለዋል። የአጋቾቹ ማንነት በተመለከተ ጥያቄ የቀረበላቸው ኮሚሽነር ምስጋናው እሱን እርግጠኛ መሆን አልችልም፣ ነገር ግን እዚህ አካባቢ በስፋት የሚንቀሳቀሰው ኦነግ ሸኔ ነው፣ እነሱ ይሆናል የሚል ግምት አለን በማለት ስለ ጉዳዩ የተጠየቁ ሁለት የከማሺ ዞን ነዋሪዎችም በአካባቢው የኦነግ ሸኔ ታጣቂዎች እንደሚንቀሳቀሱ ማረጋገጣቸውን ይሄው ዘገባ ያመለክታል። የኦሮሚያና ቤንሻንጉል ጉሙዝ ክልሎች በሚዋሰኑበት አካባቢ ያለው ሁኔታም በጣም ስጋት ያለበት ነው ሲሉ ነዋሪዎች መግለጻቸው ተጠቅሷል። ሶስቱን የቤንሻንጉል ጉሙዝ ፖሊሶች ያገቷቸው የኦነግ ሸኔ ታጣቂዎች ናቸው የሚለውን ግምት ታሳቢ በማድረግ የክልሉ መንግስት አጋቾቹን በሽምግልና ለማስለቀቅ ጥረት እያደረገ መሆኑን ምክትል ኮሚሽነር ምስጋናው ተናግረዋል። እስከ ትላንት ማታ ድረስ ታጋቾቹ ደህና መሆናቸውን አረጋግጠናል ያሉት ምክትል ኮሚሽነሩ ታጋቾቹ ለቤተሰቦቻቸው ስልክ ደውለው በሕይወት አለን አትስጉ ማለታቸውንም አመልክተዋል። የት እንዳሉ ለምን ምክንያት እንደታገቱ ግልጽ የሆነ ነገር የለም፣ በሕይወት እንዳሉ ብቻ መረጃ አለን ሲሉ ገልጸዋል። ከትላንት በስቲያ የጠቅላይ ሚኒስትር አብይ አህመድ አስተዳደር የኮሚኒኬሽን ጉዳይ ኃላፊ ዶክተር ለገሰ ቱሉ መንግስት በኦነግ ሸኔ ላይ የተጠናከረ ሕግ የማስከበር እርምጃ ይወስዳል፣ ሕግ ማስከበር እርምጃው በመላው አገሪቱ ኢመደበኛ በሆኑ የጸጥታ ኃይሎች ላይ ጭምር ይካሄዳል ማለታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በርካታ የምዕራብ አፍሪካዊቷ የናይጄሪያ ህገወጥ የእጽ አዘዋዋሪዎች የኢትዮጵያ አየር መንገድን በከፍተኛ ደረጃ መረማመጃ ለማድረግ ሲጣጣሩ መቆየታቸው ተጋለጠ። ዓለም አቀፍ የምርመራ ዘገባ ማዕከል International Center for Investigative Reporting ዛሬ ለንባብ ባበቃው ዘገባው በዚህ በፈረንጆቹ አዲሱ ዓመት 2022 ውስጥ የናይጄሪያ አደንዛዥ እጽ አዘዋዋሪዎች የህገወጥ ስራቸውን ለማከናወን ከሌሎች አየር መንገዶች በከፍተኛ ደረጃ በበለጠ መልኩ የኢትዮጵያ አየር መንገድን ለመረማመጃነትም ሲጠቀሙበት ታይተዋል። በርካታዎችም በቁጥጥር ስር ውለዋል ብሏል። የናይጄሪያ ብሔራዊ የጸረ አደንዛዥ እጽም ተቋምን እንደ መንስኤነት የተጠቀመው የምርመራ ሪፖርቱም የናይጄሪያ አደንዛዥ እጽ አሸጋጋሪዎች ሰንሰለታቸው ከአሜሪካም እስከ ቆጵሮስ፣ ከአውስትራሊያም እስከ ጋና፣ ከቻይና እስከ ሞሮኮ፣ ከእንግሊዝ እስከ ብራዚል፣ ከዱባይ እስከ ህንድ ከመሳሰሉት አገራት የተዘረጋ የተቀናጀ መስመር እንዳላቸው ጠቅሶ በዚህ የአደገኛ እጽ ማዘዋወር ዘመቻ ውስጥ አንዳንድ የናይጄሪያ የፖሊስና የመረጃ ሰዎችም ተሳታፊ መሆናቸውን ተመልክቷል። እንደ መረጃው ገለጻም ከሆነ የናይጄሪያ ጸረ አደንዛዥ እጽ ቡድን ባለፉት 6 ሳምንታት ውስጥ ብቻም የኢትዮጵያ አየር መንገድን እንደ መረማመጃ ለመጠቀም የሞከሩ በርካታ ተጠርጣሪዎችን በቁጥጥር ስር መዋላቸውን ገልጿል። በናይጄሪያም ሌጎስ የኢትዮጵያ አየር መንገድ ዋና ኃላፊ የሆኑት ሽመልስ አራጌ በሰጡት አስተያየት የአደንዛዥ እጽ አዘዋዋሪዎች በየትኛውም አየር መንገድ በየትኛውም ስፍራና በየትኛውም ጊዜ ሊሸጋገሩ ይጠቀማሉ። የተጠርጣሪዎች መያዝና የወንጀለኞች መበራከትም በተመለከተም ከኢትዮጵያ አየር መንገድ ጋር በጭራሽ ሊያያዝ አይገባም፣ ተቀባይነትም የለውም በማለትም በናይጄሪያ ውስጥ በአራት ኤርፖርቶች በአፍሪካ አህጉር ውስጥ 55 አየር መንገዶችን የሚያካልለው የኢትዮጵያ አየር መንገድን መልካም ስምና ዝናውን ለመከላከል ሞክረዋል።
በደቡብ ክልል ኮንሶ ዞን በነዋሪዎች ላይ የሚደርሰው ጥቃት ተባብሶ መቀጠሉ የተገለጸ ነው። ከጥቃት የተረፉት በፖሊስ ጣቢያ ላይ ጭምር እስረኞች ለማስፈታት በሚል ቦምብ መወርወሩን ገልጸዋል። በደቡብ ክልል ኮንሶ ዞን በነዋሪዎች ላይ የሚደርሰው ጥቃት እየተባባሰ መምጣቱን የአካባቢው ነዋሪዎች የተናገሩ ሲሆን ጥቃትና ግጭቱ እየተባባሰ የመጣው በዞኑ ሰገን ዙሪያ ወረዳ ባለፈው አርብ ምሽት እስረኞቹን ለማስፈታት በወረዳው ፖሊስ ጣቢያ ላይ ቦምቦች ከተወረወሩ በኋላ ሲሆን መረጃዎቹ እንደሚጠቁሙት በወረዳው በሚገኙ አራት ቀበሌዎች አሁን ድረስ ሰዎች እየተገደሉ በብዙ መቶዎች የሚቆጠሩ የመኖሪያ ቤቶችም እየተቃጠሉ እንደሚገኝ ተገልጿል። ይህንን ጥቃት አስመልክቶ DW እንደዘገበው የአካባቢው ነዋሪዎች እንዳሉት ጥቃቱ የተደራጁ በተባሉ ኃይሎች እየተፈጸመ የሚገኝ በወረዳው ገርጬ፣ ዱገያና ሰገን ገነት በተባሉ የገጠር ቀበሌዎች ውስጥ የተፈጸመ መሆኑን ገልጸዋል። በጥቃቱ ከገረጪ ቀበሌ ሸሽተው ማምለጣቸውን የሚናገሩ የዓይን እማኝ ጥቃት አድራሾቹ ከባለፈው አርብ ጀምሮ ቀበሌውን በመውረር አሁን ድረስ መኖሪያ ቤቶች እያቃጠሉ እንደሚገኙ ገልጸዋል።
ማታ እንዳለ እኮ ሰፈር እንደው እንደ እሳት እየተቃጠለ ነው ያደረ። ቢያንስ ማታ አራት ሰው ሞቷል። አሁንም ደግሞ የቆሰሉ ሰዎች አሉ። አሁንም ቀጥሏል።
የት ቀበሌ ነው አራቱ ሰዎች የሞቱት?
ሉልቱ ብርብርሳ አካባቢ። አሁን እኮ መንግስት ገብቶ ካላስቆመ እንጂ ምንም ማድረግም አይቻልም እኮ፣ ከአቅም በላይ ነው።
ሌላ ሰው ተጨማሪ አስተያየት የሚሰጥ አለ እርሱ አጠገብ?
የለም፣ እኔ ብቻዬ ነኝ። እኔ ዞር ብዬ ጫካ ውስጥ ተደብቄ እኮ ነው ይህን ስልክ የምደውለው እንጂ እኮ ሰፈር አይደለሁም። የለም ሰው በብዛት።
በጥቃቱ ዙሪያ አስተያየት እንዲሰጡ የተጠየቁት የኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ዲባባ ትንኮሳና ጥቃቱ ቀደም ሲልም የነበረ ቢሆንም የተባባሰው ግን እሳቸው ጸረ ሰላም ያሏቸው ኃይሎች ባለፈው አርብ ሌሊት በሰገን ዙሪያ ወረዳ ፖሊስ ጣቢያ ላይ ቦምብ በመወርወር እስረኞችን ለማስፈታት ያደረጉት ሙከራ መክሸፉን ተከትሎ ነው ብለዋል። የኮንሶ ዞን አጎራባች ከሆነው የደራሼ ልዩ ወረዳ የተነሱ ያሏቸው ኃይሎች በቀበሌው በሰው ሕይወትና ንብረት ላይ ጥቃት ማድረሳቸውን ገልጸዋል። ታጣቂዎቹ እስካሁን በሰው ሕይወትና ንብረት ላይ ስላደረሱት የጉዳት መጠን የተጠየቁት የመምሪያው ኃላፊ መጠኑ እስካሁን ማወቅ አልተቻለም፣ በቀጣይ አጣርተን እናሳውቃለን ሲሉ ገልጸዋል። የደቡብ ክልል ምክትል ርዕሰ መስተዳድር የክልሉ ሰላምና ጸጥታ ቢሮ ኃላፊ የሆኑት አቶ አለማየሁ ባውዴ በበኩላቸው ዛሬ በግጭቱ ዙሪያ በሰጡት መግለጫ በአካባቢው ጥቃቱን እያደረሱ የሚገኙ በደራሼ ልዩ ወረዳ ውስጥ የሚንቀሳቀሱና የደራሼ ዞን እንመሰርታለን የሚሉ ቡድኖች የፈጠሩት ነው ብለዋል። ጥቃቱን ለማስቆም የክልሉ መንግስት ከህብረተሰቡ ጋር መምከር ጎን ለጎን የጸጥታ ተቋማት በጋራ እየሰሩ ይገኛሉ ያሉ ሲሆን በጉዳዩ ላይ የታጠቁ ኃይሎች ይንቀሳቀሱበታል የተባለው የደራሼ ልዩ ወረዳን አስተዳደር ለማነጋገር የተደረገው ሙከራ አስተያየት ሳይሰጡ መቅረታቸውም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ መከላከያ ሰራዊት በተወካዮች ምክር ቤት በአሸባሪነት ከህወሓት ጋር ከተፈረጀው ኦነግ ሸኔ ታጣቂዎች ጋር በኢትዮ ኬንያ ድንበር አካባቢ ውጊያ እያካሄደ መሆኑ ተሰማ። የተለያዩ የመገናኛ ብዙሃን እንደዘገቡት ካለፈው ቅዳሜ አንስቶም እስከ ትላንት ጠዋት ድረስ።
ኢትዮጵያ ከጎረቤት ኬንያ በሚያዋስነው ሞያሌ አካባቢ በመንግስት የጸጥታ ኃይሎችና በአሸባሪው ኦነግ ታጣቂዎች መካከል ብርቱ ውጊያም ሲያካሂዱ መቆየታቸው ተሰምቷል። የማዕከላዊ መንግስቱ በተለይ የኮሚኒኬሽን ተቋሙ በኦነግ ሸኔ እና መሰል ታጣቂ ኃይሎች ላይ ህጋዊ እርምጃ መውሰዳችን ተጠናክሮ ይቀጥላል የሚል መግለጫ ማውጣቱን ተከትሎ በኢትዮ ኬንያ ድንበር ሞያሌ አካባቢ የተጀመረው በመከላከያ ሰራዊቱ፣ በክልሉ ልዩ ኃይሎችና ሚሊሻዎች የተቀናጀ ጸረ ኦነግ ሸኔ ዘመቻ እስከ አሁን ድረስ በሰውና በንብረት ላይ ስለደረሰው ጉዳት ለጊዜው አልታወቀም። ይሁን እንጂ በመከላከያ ሚኒስቴር የደቡብ ኮማንደር ከፍተኛ ኃላፊ የሆኑትም ኮሎኔል ግርማ አየለ በኦነግ ሸኔ ላይ የሚደረገው ወሳኝ ያሉት ዘመቻም ተጠናክሮ ይቀጥላል ብለዋል። የአሸባሪው ኦነግ ሸኔ ቃል አቀባይ መሆኑን የሚገልጸው ኦዳ ተርቤ በበኩሉ በማህበራዊ ትስስር ትዊተር ገጹ በሳምንቱ ማብቂያ እንዳጋራው በቦረና ነገሌ አካባቢ መልካ ለሚ በተባለ ስፍራም በተካሄደ ጦርነት በመንግስት ኃይሎች ላይ ድልን ተቀዳጅተናል ብሏል። ኦነግ ሸኔ ድል ተቀዳጅቻለሁ ባለው ውጊያ ዙሪያ ከገለልተኛ ወገኖች ማረጋገጥ አልተቻለም። አሸባሪው ኦነግ ሸኔም ዜጎችን በማንነታቸው ከተለያዩ የኦሮሚያ ዞኖች እና አካባቢዎችም እንዲገደሉ፣ ለዘመናትም ከኖሩበት ቀያቸው እንዲፈናቀሉ በማድረግ ለመንግስት ወግነዋል የተባሉም የጸጥታ ኃይሎችና ሚሊሻዎችም እንደዚሁም የተለያዩ ሲቪሎችን እርምጃዎችን በመውሰድ ለበርካታዎች የአካልና የስነ ልቦና ችግር መዳረጉ ብዙዎችም በምሬትም ይናገራሉ።
በእስር ላይ ከሚገኙት የባልደራስ አባላት መካከል አራት እስረኞች በዋስትና ከእስር ተለቀቁ። በእስር ቤት የሚገኙት በግዳጅ የአድዋ በዓልን የሚያሳዩ ልብሶቻቸው እንደተቀሙ ተገለጸ። የ126ኛ የአድዋ በዓልን ድል ምክንያት በማድረግ በዳግማዊ አጼ ምኒልክ አደባባይ በመገኘት በዓሉን በማክበር መንግስትን በሰላማዊ መንገድ የሚቃወሙ አስተያየቶች መቅረባቸውን ተከትሎ ተቃውሞውን አደራጅታችኋል፣ ህገወጥ ባንዲራ አረንጓዴ፣ ቢጫ፣ ቀይ አርማ የሌለበት ይዛችኋል፣ No more አዳነች አቤቤ ብላችኋል፣ ባለስልጣናትን ሰድባችኋል በሚል በምርመራ ላይ በተደጋጋሚ ጊዜ ቀጠሮ እየተጠየቀባቸው በእስር ላይ ከሚገኙ የባልደራስ አባላት መካከል ፍርድ ቤት በዋስትና እንዲወጡ ከፈቀደላቸው መካከል አራቱ ሴት እስረኞች ዛሬ ተለቀዋል። ዛሬ ከእስር ቤት የወጡት ማህሌት እሸቱ፣ መዓዛ ታደሰ፣ ሶስና ፍቃዱና ሊዲያ አበበ ሲሆኑ ዛሬ የተፈቱት የባልደራስ አባላት ባለፈው ቅዳሜ ፍርድ ቤት ቀርበው የዋስትና መብት የተፈቀደላቸው ሲሆን በሌሎች መዝገብ የቀረቡ የባልደራስ እስረኞች የተፈቀደላቸው ዋስትና ተሽሮ ተጨማሪ የጊዜ ቀጠሮ የተሰጠባቸው ሲሆን ፖሊስ በሽብርተኝነት ሊከሳቸው እንደሚፈልግ መግለጹን ጠቅሰን መዘገባችን ይታወሳል። በጊዜ ቀጠሮ ላይ በእስር ላይ የሚገኙት ሌሎቹ የባልደራስ አባላትና ከተለያዩ አዲስ አበባ አካባቢዎች ታፍሰው የታሰሩት በተለያዩ መዝገቦች የጊዜ ቀጠሮ የተጠየቀባቸው ሲሆን ነገና ከነገ በስቲያ አራዳ ጊዮርጊስ በሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት እንደሚቀርቡ ታውቋል። ይህ በእንዲህ እንዳለ በኦሮሚያ ክልል የሚተዳደረው አባ ሳሙኤል እስር ቤት ውስጥ የሚገኙ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላትና ከተለያዩ አዲስ አበባ አካባቢዎች የአድዋን ድል በዓል ምክንያት አድርጎ በተነሳው ሰላማዊ ተቃውሞ ሳቢያ ከታሰሩት መካከል የአድዋ በዓልን የሚያሳዩ ቲሸርቶችን ለብሰው ወደ ፍርድ ቤት አትሄድም ተብለው የተከለከሉ ልብሶቻቸው በኃይል በፖሊስ መቀማታቸው ተገልጿል። እስረኞቹ ከጠዋቱ 12 ሰዓት ላይ ከተኙበት ተቀስቅሰው ከየክፍሎቻቸው እንዲወጡ ከተደረጉ በኋላ ከግቢው ውጪ የመጣ ልዩ የፖሊስ ኃይል ልብሶቻቸውን በሙሉ አገላብጦ የአድዋ ቲሸርት ለይቶ መውሰዱና ይህም ለይተው የወሰዱ ሲሆን ፍርድ ቤቱ ወጣቶቹ የፈለጉትን ልብስ የመልበስ መብት አላቸው፣ ፖሊስ ፍርድ ቤት እንዲያቀርባቸው የሚል ትዕዛዝ መስጠቱ ይታወቃል። ከትላንት በስቲያ ቅዳሜ ወጣቶቹ የአድዋ ቲሸርትን ለብሰው ፍርድ ቤት እንዳይሄዱ ለሁለተኛ ጊዜ ከተከለከሉ በኋላ በዕለቱ ጉዳዩን የጊዜ ቀጠሮ እንዲሰጡበት የቀረበላቸው ዳኛ ወጣቶቹ የፈለጉትን ቲሸርት ለብሰው ማክሰኞ መጋቢት 27 2014 ዓ.ም በነገው ዕለት ፍርድ ቤት እንዲቀርቡ ትዕዛዝ ሰጥተው እንደነበር ይታወሳል። ፖሊስ ቲሸርቶቹን በኃይል የቀማው በእልህ የፍርድ ቤቱን ትዕዛዝ ላለማክበር መሆኑ ጠበቆች የጠቀሱ ሲሆን በተደጋጋሚ ፖሊስ ሕግን ማክበር እንደ ድክመት በመቁጠር የኃይል እርምጃዎችን መውሰድ ከህወሓት ዘመን አንስቶ የተበላበት የቆየ አሰራር ነው ሲል ባልደራስ እርምጃውን ተቃውሟል።
ዓለም አቀፉ የስደተኞች ተመላሽ ድርጅት በእንግሊዝኛው ምህጻረ ቃል IOM ከስደት ወደ ኢትዮጵያ ለተመለሱ ወገኖች የአስቸኳይ እርዳታ ማካሄዱን አስታወቀ። የድርጅቱም የኢትዮጵያ ተወካይ ዛሬ በማህበራዊ ትስስር ገጹ እንዳንሸራሸረው ከሳውዲ አረቢያና መካከለኛው ምስራቅ ወደ አገራቸው ኢትዮጵያ ተመልሰው አዲስ አበባ በሚገኙ ሁለት መንግስታዊ የጊዜያዊ ማቆያ ማዕከሎች ውስጥ ተጠልለው ለሚገኙ ወገኖች ለተለያዩ በሽታዎች እንዳይጋለጡ የሚያስችል እንደ አንቲባዮቲክስ የመሳሰሉ መድኃኒቶችንና የሕክምና ቁሶችን ማበርከቱን ገልጿል። በሳውዲ አረቢያ እስር ቤቶች ውስጥ እጅግ አሳዛኝ በሆነ የሰብአዊ መብት ጥሰት የተፈጸመባቸውና እየተፈጸመባቸው የሚገኙ ከ100 ሺህ በላይ ኢትዮጵያውያን ታሳሪዎች ወደ አገራቸው ለመመለስ በውጭ ጉዳይ ሚኒስቴር ምክትል ዴታዋ አምባሳደር ብርቱካን አያኖ የተመራ ኮሚቴ እየተዋቀረ መሆኑ አይዘነጋም። የታሳሪዎቹም በሳውዲ እስር ቤቶች ውስጥ እንግልት መበርካት እና ቁጥራቸው መብዛትም ከፍተኛ ብሔራዊና ዓለም አቀፋዊ ርብርቦች የሚጠይቅ መሆኑን የሚናገሩ ታዛቢዎች ከሳውዲ አረቢያና መሰል አገራት ወደ አገራቸው ኢትዮጵያ ከስደት የሚመለሱ ወገኖች በዘላቂነት ራሳቸውን እንዲያቋቁሙ ካልተደረገ ያጥለውት የመጡትም እጅግ አስቸጋሪና ፈታኝ የስደት ኑሮን ዳግም ሊጎበኙት ይችላሉ የሚል ስጋትም በስፋት ይሰማል።
የአማራ ብሔራዊ ንቅናቄ በወልቃይት የተፈጸመውን የዘር ማጥፋት ወንጀል ያጋለጠውን ጥናት መሰረት አድርጎ ፍትህ በሐሰት ትርክትና ጥላቻ ስሜት የጅምላ ጭፍጨፋ ሰለባ ለሆኑ ወገኖቻችን ሲል ለሰብአዊ መብት ድርጅቶች፣ ለመንግስትና ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። አሸባሪውና ዘረኛው ትህነግ የሽምቅ ተዋጊ በነበረበት ጊዜ ጀምሮ ወልቃይትና ጠገዴ አካባቢ ያለውን ስትራቴጂካዊ ጠቀሜታና ሀብት በመገንዘብ አካባቢውን ለመቆጣጠር ወጣ ገባ ማለት ከጀመረበት 1972 ጀምሮ፣ በተለይም አካባቢው ሙሉ ለሙሉ ከተቆጣጠረበት 1983 ጀምሮ በወልቃይት ጠገዴ ሰቲት ሁመራ የአማራ ህዝብ ላይ መጠነ ሰፊ ግድያ፣ ማፈናቀልና አፈና ሲፈጽም ቆይቷል በማለት በትላንትናው ዕለት የጎንደር ዩኒቨርሲቲ በወልቃይት ጠገዴ በ1975 ዓ.ም. በህወሓት የተፈጸመውን ጅምላ ጭፍጨፋ የሚያሳዩ መቃብሮችን ማግኘቱንና ከመቃብሮቹ የወጡ አጽሞችን በክብር እንዲያርፍ ማድረጉን የጠቀሰበትን ሪፖርት መሰረት አድርጎ አብን ባወጣው መግለጫ ጠቅሷል። አብን በዛሬው መግለጫው እንዳለው በዚህም በ10,000 የሚቆጠሩ የአማራ ተወላጆች ማንነታቸው ወንጀል ሆኖባቸው እንደወጡ በወልቃይት መቅረታቸውን፣ በጥቅሉ ባለፉት 30 ዓመታት ዓለም ጆሮ የነፈገው የዘር ማጥፋት ወንጀል በወልቃይት ጠገዴ የአማራ ህዝብ ላይ ተፈጽሟል በማለት ጥቅምት 24 2013 ዓ.ም የአሸባሪውና ዘረኛው ትህነግ በሰሜን እዝ ልዩ ልዩ የጦር ሰፈሮች ላይ ጥቃት ማድረስና በሁለት አቅጣጫ ደግሞ አማራ ክልል ላይ የጦር ወረራ መፈጸሙን ተከትሎ ጥቅምት 30 2013 ዓ.ም በማይካድራ ከተማ በሺህ የሚቆጠሩ አማሮችን፣ በተመሳሳይ ህዳር 3 2013 ዓ.ም ከሁመራ ከተማ 40 ኪሎ ሜትር በምትርቀው እድሪስ የተባለችው የገጠር ቀበሌ ከተማ ላይ የተመረጡ የአማራ ባለሀብቶችን ጨፍጭፎ መሄዱ የሁሉንም ልብ የሰበረ ክስተት ነው በማለት ሂደቱን አስታውሶ ወልቃይት መለቀቁን ተከትሎ በሁመራ ኤርፖርት አካባቢም ጅምላ መቃብሮች ተገኝተው እንደነበር በዚሁ መግለጫ አስታውሷል። የፌዴራል መንግስቱ በተለይም የኢትዮጵያ ሰብአዊ መብት ኮሚሽን፣ የአማራ ክልል መንግስት ጥናቱ ቀደም ብሎ ከጀመረው የጎንደር ዩኒቨርሲቲና መሰል የምርምር ተቋማት ጋር በመተባበር ይህን መዋቅራዊ ሆኖ ለ3 አስርት ዓመታት የዘለቀ የዘር ማጥፋት ወንጀል እንዲጣራ እንዲያደርጉ፣ ይህን ዓለም አቀፍ ወንጀል የፈጸሙ የትህነግ ፖለቲካዊና ወታደራዊ አመራሮች ላይ ተጠያቂነት እንዲረጋገጥ ሁሉን አቀፍ ሙያዊና ተቋማዊ ኃላፊነታችሁ እንድትወጡ ሲል አብን ጥያቄ አቅርበዋል። የአማራ ህዝብ አሁንም በተለይም በምዕራብ ኦሮሚያ ወለጋ አካባቢ የጅምላ ፍጅት ሰለባ ሆኖ የቀጠለ ሲሆን መንግስት የጅምላ ፍጅቱን እንዲያስቆም እየጠየቅን የወንጀሉ ተባባሪና አቀናባሪ የሆኑ በየደረጃው ያሉ የመንግስት ኃላፊዎችን ጨምሮ ወንጀል ፈጻሚዎች ተገቢውን ምርመራ በማድረግ ለህግ እንዲቀርብ በጥብቅ እንጠይቃለን ሲል አብን ዛሬ ባወጣው መግለጫ ጠቅሷል። የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ በዜጎች ሰብአዊ መብት ዙሪያ የሚሰሩ ሀገር በቀልና የውጭ ተቋማት በእነዚህ አካባቢዎች የተፈጸሙ መጠነ ሰፊ ጭፍጨፋዎችን እንዲያጣሩና ተጠያቂነትም እንዲሰፍን የበኩላቸው ሚና እንዲወጡ ሲል አብን ጥሪ አቅርበዋል። ፍትህ በሐሰት ትርክትና የጥላቻ ስሜት የጅምላ ጭፍጨፋ ሰለባ ለሆኑ ወገኖቻችን ሲል ጥሪውን አቅርበዋል። ይህ በእንዲህ እንዳለ በትላንትናው ዕለት የጎንደር ዩኒቨርሲቲን ጥናት መሰረት አድርገን በወልቃይት በ1975 ዓ.ም. አልዋ ወያኔ በተባለውና የጀርመኑ ናዚ አይሁዳውያንን ከጨፈጨፈበት ኦሽዊቲዝ ጋር ይመሳሰላል ባለው ቦታ የጅምላ መቃብሮች መገኘታቸውና በዚህ ስፍራ መከራ የደረሰባቸውና ከጥቃት የተረፉ የሰጡትን ምስክርነት አጠናቅሮ ጥናት ይፋ ማድረጉን ጠቅሰን መዘገባችን ይታወሳል። አሸባሪው ህወሓት በጦርነት የሞቱ ታጣቂዎችን ሰብስቦ በጅምላ በመቅበር ድራማ ሊሰራ ተዘጋጅቷል ሲል በትግራይ ጉዳይ የሚዘግበው ሚዲያ ገለጸ። ሰሞኑን የሽብር ቡድኑ አመራሮች በርከት ያለ ህዝብ መሰብሰባቸውና መንግስት ከህወሓት ጋር የሚያደርገውን የጓዳ ድርድር ያሳያል ተብሏል። አሸባሪ ህወሓት አዲስ አበባ እንገባለን በማለት በአማራና አፋር ክልል ያደረገውን ወረራ ተከትሎ የሞቱ ታጣቂዎቹን ወደ ትግራይ ሲያጓጉዝ የነበረ ሲሆን እነዚሁኑ በጅምላ በመቅበር ድራማ ለመስራት እየተዘጋጀ መሆኑን የትግራይ ጉዳይ የሚዘግበው ግዕዝ ሚዲያ ጠቅሷል። እስከ ኮምቦልቻ ድረስ በነበረ ውጊያ አሸባሪ ህወሓት ያሰለፋቸው ታጣቂዎች ሲሞቱ አስከሬናቸውን ሰብስቦ ወደ ትግራይ ክልል በመውሰድ በተለያዩ ቦታዎች በጅምላ ቀብሯል ያለው ይኸው መረጃ ውሸት ለአሸባሪ ህወሓት ባህላዊ ጨዋታ ነው። ይሄ ሁሉ ዝግጅት የሚያደርጉት ፌዴራል መንግስት ትግራይ ከገባ በውሸት ለማስወንጀል አስበው ነበር። ይሄ አልሳካ ሲለው ትግራይ ላይ ጭፍጨፋ ተደርጓል፣ የዓለም አቀፍ ማህበረሰብ ገብቶ ያጥናልን እያሉ በመጮህ ላይ ናቸው ሲል ጠቅሷል። የፌዴራል መንግስት ህግ ለማስከበር ትግራይ ክልል ገብቶ በነበረበት ጊዜም የህወሓት ታጣቂዎች ሲታጠቁ ጀግና ተጋዳላይ ሲሞት ሲቪሊያን ሞቱ እያሉ አሸባሪ ህወሓት የተለያየ ድራማ ሲሰራ ነበር ያለው ይኸው በትግራይ ተወላጁ አማን ሚካኤል መስፍን የሚዘጋጀው ግዕዝ ሚዲያ ከወራት በፊት የአሸባሪ ህወሓት አመራሮች ፕላኔት ሆቴል አካባቢ ተሰብስበው ባለበት ወቅት መንግስት መረጃ ስላገኘ ፕላኔት አካባቢ ጥቃት ቢፈጽምም አመራሮቹ ለጥቂት አምልጠዋል ሲል ይጠቅሳል። የፕላኔት ሆቴል መስተዋት ከመርገፍ ውጪ አንድም የሞተ ሆነ የወደመ ንብረት አልነበረም። የአሸባሪ ህወሓት አመራሮች ግን ይቺ ክስተት ድራማ ሰሩባት። ቀኑ ሰኞ ስለነበር ፕላኔት ሆቴል ትንሽ ራቅ ብሎ ገበያ ስላለ ገበያ ተደበደበ፣ ለገበያ የወጡ ሰላማዊ ሰዎች አለቁ ብለው ዜና ማስነገራቸውን በመጥቀስ ትንሽ ቆይተውም በገበያ ነው የተደበደበው፣ ነገር ግን አንድ ሰው ነው የሞተው ብለው ዜና እስከ መስራት መድረሳቸውን በማስታወስ ሐቁን የሚያውቀው የመቀሌ ህዝብ ምን ያህል ውሸታሞችና ሴረኞች መሆናቸውን ያረጋገጠ ነበር በማለት ጠቅሷል። ይህ በእንዲህ እንዳለ ከቀናት በፊት መጋቢት 16 2014 ዓ.ም ከመቀሌ 90 ኪሎ ሜትር ርቀት ላይ በምትገኘው ተንቤን አቢ አዲ ተገኝተው የአሸባሪ ህወሓት በርካታ አመራሮች ከ1500 በላይ ህዝብ መሰብሰብና ማነጋገራቸውን ጠቅሷል። እነዚህ አሸባሪ ከፍተኛ አመራሮች ከድሮን እይታ ውጪ ሁነው ሳይሆን የፌዴራል መንግስት ስላልፈለገ ነው በማለት የጠቀሰው ይኸው ሚዲያ ይሄ የሚያሳየው የፌዴራል መንግስት ከህወሓት ጋር ድርድር ላይ እንዳለ ለመረዳት አይከብድም በማለት እነዚህ የህወሓት አመራሮች ለትግራይ ህዝብም ብሎም ለኢትዮጵያ ህዝብ አይበጁም። የህወሓት አመራሮች የትግራይ ህዝብ እያሞኙ እንደ እሳት መቆስቆሻነት የሚጠቀሙበት የግል ንብረታቸው ነው። እነዚህ አመራሮች እያሉ የትግራይ ህዝብ ብሎም የኢትዮጵያ ህዝብ ሰላም አግኝቶ ሊኖር አይችልም ሲል ህወሓት በታሪኩ ልዩነት በሰላም ፈቶ እንደማያውቅ ጭምር ገልጿል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከአሸባሪ ህወሓት ጋር በጓዳ ድርድር ማድረጉን በስፋት ስንዘግብ መቆየታችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሱዳን ውስጥ መንገደኞችን በጥቁር አባይ ወንዝ ላይ ይዛ ትጓዝ የነበረች አንዲት ጀልባ ሰጥማ በርካታ ሰዎች መሞታቸው ተሰማ። የሱዳን የዜና አገልግሎት ሱና እንደዘገበው በደቡባዊ ምስራቅ ሲናር ግዛት ውስጥ በጥቁር አባይ ወንዝ ላይ መንገደኞችን አሳፍራ ትጓዝ የነበረች አንዲት ጀልባም በውስጧ ከያዘቻቸው 29 ሰዎች ውስጥ በትንሹ 23 ሴቶች ሰጥመው ሲሞቱ እንዳልቀረም ተሰግቷል ብሏል። በህይወት የተረፉት የጀልባዋም ዘዋሪን ጨምሮ አምስት ወንዶች መሆናቸው የተገለጸ ሲሆን ለጀልባዋ መስጠም ዋነኛ መንስኤ ምን እንደሆነ እስካሁን ድረስም በይፋ አልተገለጸም። የጥቁር አባይ ወይም በእንግሊዝኛው ብሉ ናይል ወንዝ በሱዳን ህዝብ ከፍተኛ የባህር ላይ መጓጓዣ ዘዴ መሆኑ የሚታወቅ ሲሆን እንደ ፈረንጆቹ አቆጣጠር በ2018 እንደዚሁ 21 ተማሪዎችን ጨምሮ 22 ሰዎች ከጀልባ አደጋ ጋር በተያያዘ ህይወታቸው ማጣታቸውን ዘገባው አክሏል።
በህገ ወጥ አደን ሳቢያ በኢትዮጵያ የሚገኙ ዝሆኖች ቁጥር እየተመናመነ መሆኑ ተገለጸ። ጥቃቱን ለመከላከል የተለያዩ ስራዎች እየተሰሩ ነው ተብሏል። በኢትዮጵያ እየተስፋፋ የመጣውን ህገወጥ የዝሆኖች አደን ለመከላከል ባለድርሻ ተቋማትን ያሳተፈ አሰራር መዘርጋቱን የኢትዮጵያ ዱር እንስሳት ልማት ጥበቃ ባለስልጣን ገለጸ። የዝሆኖች ቁጥር በየጊዜው በሚደረግ የተደራጀ ህገወጥ አደን ሳቢያ እየተመናመነ ነው ብለዋል። የኢትዮጵያ ዱር እንስሳት ልማት ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራ እንደተናገሩት ዝሆኖችን ከህገወጥ አደን ለመታደግና ለችግሩ ዘላቂ መፍትሄ ለማበጀት በትብብር ሊሰራ እንደሚገባ ገልጸው ዝሆኖችን ከአደጋ ለመታደግ የተለያዩ ዓለም አቀፋዊና ቀጠናዊ ትብብሮች መኖራቸውን ኢትዮጵያም የዚሁ ትብብር አካል መሆኗን ገልጸዋል። በኢትዮጵያ የተደራጁ ህገወጥ አዳኞች ለዝሆን ጥርስ ንግድ ሲሉ ዝሆኖችን እየገደሉ እንደሚገኙ ጠቅሰው ባለፉት 6 ወራት ድርጊቱ በእጅጉ ተባብሶ መቀጠሉን ገልጸዋል። ባለስልጣኑ ይህንን ችግር በዘላቂነት ለመከላከል ባለድርሻ አካላትን በማሳተፍ እየሰራ እንደሚገኝ የገለጹ ሲሆን በተለይ ከህብረተሰቡ፣ ከፍትህ አካላትና ከጉምሩክ ኮሚሽን ጋር በመሆን በፍተሻ ጣቢያዎች ላይ ጥብቅ ቁጥጥር በማካሄድ የመከላከሉን ስራ ለማጠንከር እየተሰራ ነው ብለዋል። ህገወጥ አደን የሚፈጽሙ አካላትን ወደ ህግ የማቅረቡ ስራ እየተሰራ ነው ያሉት ባለስልጣኑ ህብረተሰቡ ዝሆኖችን ከጥፋት ለመታደግ የበኩሉን ኃላፊነት እንዲወጣ ጥሪ አቅርበዋል። በፓርኮች ላይ የሚከሰትን የእሳት አደጋ ቀድሞ መከላከል የሚያስችል ስልት ነድፎ ወደ ስራ መገባቱን፣ ይህንኑ ስራ ለማገዝም ህብረተሰቡን ያሳተፈ ግብረ ኃይል በማቋቋም የእሳት አደጋ መከላከል ብርጌድ በማደራጀት ወደ ስራ መግባታቸውንም ገልጸዋል። በተለይም የእሳት አደጋ በተደጋጋሚ በሚነሳባቸው የሰሜን ተራሮች ባሌ፣ ሀላይደጌ፣ ነጭ ሳርና ጨበራ ጨርጩራ ብሔራዊ ፓርኮች ላይ በልዩ ትኩረት እየተሰራ እንደሚገኝ ገልጸው፣ በዱር እንስሳት ሀብት ልማትና ጥበቃ ዙሪያ ያሉ አሰራሮችን፣ ፖሊሲዎችን፣ የህግ ማዕቀፎችን በማሻሻል በመከለስ ዘርፉን የማጠናከር ስራዎች እየሰራን ነው ብለዋል። በኢትዮጵያ በአሁኑ ወቅት በአጠቃላይ ያሉ ዝሆኖች ቁጥር ከ2000 እንደማይበልጡ መረጃዎች የሚጠቅሱ ሲሆን፣ በዓለም ላይ በርከት ያሉ ዝሆኖች ከሚገኙባቸው የአፍሪካ ሀገራት ግንባር ቀደም የሚጠቀሱ ሲሆን ኬንያና ዚምባብዌ በቀዳሚነት ይጠቀሳሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።